ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ለምትኖሩ ለምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ለሆናችሁ ከላስታ ላሊበላ ዓለም አቀፍ ማህበር የተሰጠ መግለጫ ወይም መልእክት ነው አሁን የምናቀርበው።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
የዛሬ የአዲሱ ሚዲያ ዝግጅት መነሻ ምክንያት ይህ ቀደም ሲል አባታችን በስመ አብ ብለው የጀመሩትና ያስተላለፉት መልእክት ነው። መልእክቱን በሙሉ አላስተላለፍንም። እሳቸው ራሳቸው በዚህ ሚዲያ ስለቀረቡ ዝርዝሩን ይነግሩናል። ሰላም፣ እንዴት ሰነበታችሁ? በድጋሜ በሰላምም ባይሆን በሕይወት ለመገናኘት ስለቻለን እግዚአብሔር ይመስገን እንላለን። በአሁኗ ሰዓት የሚላስ የሚቀመስ አጥተው በሞትና በሽረት መካከል የሚገኙ ረሃብተኛ ኢትዮጵያውያንን ወገኖቻችንን እናስታውሳለን። በቀጣዩ ዝግጅት ማለት ነው። በዚህ አጭር ዝግጅት የአገሪቱን አጠቃላይ ረሃብተኞች ማስታወስ ባንችልም በቅርቡ እያሳሰበ ስላለው የላስታ ላሊበላ ቡግና አካባቢ ባለ ቸነፈር ዙሪያ እንወያያለን። እንግዶችን ለማስተዋወቅ ቆሞስ አባ ጽጌ ስላሴ መዝገቡ የቀድሞ የቅዱስ ላሊበላ ዋና አስተዳዳሪ፣ በአሁኑ ሰዓት እዚህ ዩናይትድ ስቴትስ በቦልቲሞር ቅዱስ ስላሴ አስተዳዳሪ ናቸው። ምናልባት እዚህ ላይ የሚስተካከል ካለ እሳቸው በኋላ ያስተካክሉኛል። ሌላዋ እንግዳችን ደግሞ ከዚሁ ጋር በተያያዘ ወይዘሮ ምህረት ይርጋ፣ ቀደም ሲል በላስታ ላሊበላ ነው ከምህረት ጋር የምንተዋወቀው። ቱሪስቶችን ስታስጎበኝ፣ ጥሩ ስራ ስትሰራ፣ እንደውም ቀድሞ በነበረው መስሪያ ቤት ከቪኦኤ ጀምሮ ነው የምንተዋወቀው። ወይዘሮ ምህረት በአሁኑ ሰዓት ግን በዚህ በዋሽንግተን አካባቢ በተቋቋመው የላስታ ላሊበላ የነፍስ አድን ስብሰባ ወይም ኮሚቴ ላይ በህዝብ ግንኙነት ውስጥ ገብታ ታገለግላለች። በኢትዮጵያ ባለው በተለይ በላስታ ላሊበላው ረሃብ ደግሞ የዓለም አቀፉ የዲያስፖራ ፎረም ከፍተኛ ጥረት እያደረገ ጉዳዩን አሳሳቢነቱን ለህዝብ በተለያየ ስብሰባ እየገለጠ ስለሆነ የዚህ ፎረም ዋና ሰብሳቢ፣ እንግዲህ በተለምዶ ብዙ ሰዎች አምባሳደር ይሏቸዋል። እሳቸው ግድ የለም እሱ ይቅርብኝ በአቶነት ቀጥሉ ስላሉ በድፍረት አቶ ስላልኩ እንግዲህ አድማጭ ተመልካች ድፍረት እንዳታደርጉ የእሳቸው ፈቃድ ነው። አቶ ብርሃነ መስቀል ሌላው እንግዳችን ናቸው። እንግዶቼ በጣም አመሰግናለሁ ስለተገናኘን። ቀደም ብዬ እንደገለጥኩት አባታችን ቆሞስ አባ ጽጌ ስላሴ ያስተላልፉት መልእክት ነው መነሻ የሆነን። እኛ ደግሞ ያንኑ ከመድገም እሳቸው እዚሁ ስለተገኙልን በአካል ከእሳቸው እንድንሰማ ነው። ለመነሻ ያህል ግን የነገሩን ክብደት ጥልቀት የሚያሳይ ሰፊ ነገር ነው የላኩልኝ። ራሳቸው በስቱዲዮ ተቀርጸው ለተለያየ ሚዲያ የላኩት ነው። እሱን እንደመነሻ አድርጌ እሳቸውን ጋብዣለሁ እና እስቲ ተጨማሪ ነገር ካለ አባታችን በላስታ ላሊበላ ቡግና አካባቢ ያለው ችግር፣ ረሃብ፣ በህፃናት በሴቶች ላይ የሚደርሰው መከራ ምን ያህል እየተቀረፈ ነው? ምንስ እያደረጋችሁ ነው? ቀደም ሲል ያስተላልፉትን ጥሪ ለወገኖች ለኢትዮጵያውያን በመላው ዓለም ለሚገኙ ለሰው ልጅ ሕይወት ለሚራሩ ሁሉ ወገኖች ያስተላለፉትን መልእክት ደግሞ ያሰሙን፣ ጥሪውንም በዚሁ ያስከትሉና ሁሉን አስፈላጊ ነገር እንዲነግሩን ቅድሚያ ለእርስዎ እሰጣለሁ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ እስከዚህ ሰዓት በጠበቀንና በዚህ መልኩ ለተጎዱ ወገኖቻችን ድምፅ እንድንሆን ይህንን ጊዜ ያመቻቸልን እኛንም በሕይወት እንድንገኝ የፈቀደልን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን።
በመቀጠልም ወንድማችን አባታችን አቶ አዲሱ በተለያዩ የኢትዮጵያ ችግሮች ላይ ግንባር ቀደም በመሆን፣ ድምፅ በመሆን የትውልድ ወይም የሰብአዊ ግዴታዎትን እየተወጡ በየጊዜው ስለሚገኙ፣ ዛሬም ይህንን መድረክ በማዘጋጀት በሀገራችን ላይ በተለያዩ ችግሮች የሚገኙ ወገኖቻችን ድምፅ ለመሆንና ችግራቸውን ይህን ሚዲያ ለሚከታተሉ ለማስተላለፍ ይህን መድረክ ስላዘጋጁ ጊዜዎትን እውቀቶትንና ይህንም ጊዜ ስለሰጡን በእግዚአብሔር ስም አመሰግናለሁኝ። ከዚህ ባሻገር በሀገራችን በኢትዮጵያ እንግዲህ በተለይ በኦርቶዶክሳውያኑ ላይ በቤተ ክርስቲያንም ላይ ያነጣጠረ መከራ ነው ያለው። ይሄ ጦርነት እንግዲህ በአካባቢያችን ከ4 ዓመት በላይ አስቆጥሯል። የመጀመሪያው እንግዲህ ከጦርነቱ በፊት የኮሮና ወይም ኮቪድ-19 በመከሰቱ የሰሜን ኢትዮጵያ የአብዛኛዎቹ ገዳማቱ፣ አድባራቱ የሚተዳደሩት በቱሪዝም ነበር። ቱሪዝሙ በዚህ ምክንያት አቁሟል። ከሱ ተያይዞ ደግሞ ጦርነቱ መጥቷል። ከጦርነቱ ጋር ተያይዞ በርካታ አብያተ ክርስቲያናት፣ ገዳማት፣ የአብነት ትምህርት ቤት እየተዘጉ ይገኛሉ። እንግዲህ በሰሞን እየሰማን ያለነው ደግሞ በሀገራችን ገና ብዙዎች የሚወጡ መረጃዎች እንደተጠበቁ ሆኖ ዓለም አቀፍ ሚዲያዎች እና የሰብአዊ ድጋፍ የሚያደርጉ ተቋማት መሬት ድረስ ወርደው ባጠኑት ጥናት በላስታ ቅዱስ ላሊበላ አካባቢ በተለይ ስሙ ቡግና ወረዳ የሚባለው አንድ ወረዳ በደረሰው የተጣራ መረጃ ከ110,000 በላይ ሕዝብ ነው እዛ የሚኖረው። ከዚህ መካከል ከ50% በላዩ በአስቸጋሪ የምግብና የመድኃኒት እጥረት ውስጥ የሚገኝ መሆኑን ነው እና እየተከታተልን ያለ ነው። እንግዲህ ይሄን ምናልባት ይሄ ያየነው የተገለጠው ነው እንጂ ይሄ እንግዲህ መገለጫው ነው። ሀገራችን ኢትዮጵያ አብዛኛዎቹ በዚህ አይነት ህይወት እንደሚኖሩ ምንም የሚያጠያይቅ አይደለም። ምክንያቱም ጦርነት ባለበት ሁሉ የሚከተለው እንግዲህ ይህን ነው። በጦርነት ጊዜ ሰው የተለመደውን በተለይ ከ85% በላይ የኢትዮጵያ ሕዝብ አርሶ አደር ነው። ለዚያውም በኋላ ቀር በባህላዊ አስተራረስ ነው የሚኖረው እና በዚህ ላይ እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው ያለውን እንኳ ወጥቶ ወርዶ ከእግዚአብሔር በሚሰጠው ዝናብ አብቅሎ ራሱን እንዳይረዳ እንግዲህ መንግስት ሲኖር ለህዝቡ እንደ አባት እንደ እናት ሆኖ ያስባል፣ ያስተዳድራል፣ ይመራል፣ ይመግባል፣ መሰረተ ልማቶችን ያሟላል። እንዲሁም ደግሞ አሁን ዓለም ከደረሰበት የሰው ልጆች ኑሮ ለማድረስ ለዜጎቹ ይጥራል። በዚህ ዘመን ግን እየሆነ ያለው ማዳን ባይቻል እንኳ መግደል ቢቆም ጥሩ ነው። ማጥገብ፣ ማበልጸግ፣ ወደ ተሻለ ኑሮ እንኳ ማድረስ ባይቻል ባሉበት ዜጎች በሰላም ወጥተው እንዲገቡ፣ ንጹህ አየር እንዲተነፍሱ፣ እግዚአብሔር የሰጣቸውን የተፈጥሮ ህይወታቸውን እንዲኖሩ ማድረግ በእውነቱ ይሄ ትልቅ ውለታ ነበር። ነገር ግን አሁን እየሆነ ያለው በዚህ መልኩ ተፈጥሮ የሰጣቸውን እግዚአብሔር የቸራቸውን ሰላም በመነፈግ፣ በየቀኑ በጦርነት ስጋት ውስጥ በመኖር እንግዲህ አቅም ያላቸው እቤት ተቀምጠን አንሞትም በማለት አብዛኛው እንግዲህ እንደሚታወቀው በተለይ አሁን ተረኛ የሆነው የመከራው ተጋፋጭ የአማራ ሕዝብ ነው። በረሃ ገብቶ ነፍስ አድን ጦርነት ውስጥ ነው ያለው። እንግዲህ በዚህ ጊዜ ከባዱን ዋጋ እየከፈሉ ያሉ ደግሞ በቤት የሚገኙ፣ ሸሽተው ሩጠው ማምለጥ የማይችሉ አረጋውያን፣ ሴቶች፣ ህፃናት እነዚህ የዚህ መከራ ሰለባ ወይም ተጠቂ ሆነዋል ማለት ነው። እና በዚህ በቡግና አካባቢ እንግዲህ የሚታወቀው በታሪክ ኢትዮጵያን በመልካም ካስተዋወቁ መሪዎች መካከል የላስታ የዛጉዌ ነገስታት 11ዱ ለ333 ዓመት ኢትዮጵያን የመሩ፣ ከነዚህ መካከል በተለይ ሶስቱ ቅዱሳን እነ ቅዱስ ይምርሃነ ክርስቶስ በውሃ ላይ በዋሻ ውስጥ ህንፃ የገነቡ፣ እነ ቅዱስ አርቤ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፃነት ከግብፃውያን ጋራ አባይን እስከ መገደብ ድረስ የተፋለሙ፣ እነ ቅዱስ ላሊበላ ዛሬ ለሀገራችን ቅርሶች መሰረት የሆነው ዩኔስኮ መጀመሪያ ጊዜ የመዘገባቸው የቅዱስ ላሊበላ አብያተ ክርስቲያናት፣ ውቅር አብያተ ክርስቲያናት የሚገኙበት አካባቢ ነው። እንግዲህ ይሄ ቡግና የሚባለው ደግሞ የእነዚህ ቅዱሳን የትውልድ ሰፈራቸው ነው። ከቅዱስ ላሊበላ የ50 60 ኪሎ ሜትር ርቀት ላይ የሚገኝ ነው ርቀቱ። እና እንግዲህ ሁለት ክረምት በአሁኑ ተረጋግተው መዝራትና ማምረት እንዳልቻሉ ነው እንግዲህ ያለው መረጃ በጦርነቱ ምክንያት። ከሱ ባሻገር ደግሞ ምድሩ በአሁኑ ጊዜ ማዳበሪያ ለምዷል። ይሄ ማዳበሪያ ቀደም ሲል ገበሬዎች እየተገደዱ በነፃ እየተሰጡ የነበረ ነበረ። በአሁኑ ጊዜ ግን መሬቱ ከለመደ በኋላ ግን እንደ አንድ የማሰሪያ ወይም የጦር መሳሪያ ሆኖ አገልግሏል። ቀደም ሲል በግዴታ አንድ ገበሬ ማዳበሪያ ካልወሰደ ይታሰር ነበር፣ ይቀጣ ነበር። በአሁኑ ጊዜ ግን መሬቱ ማዳበሪያውን ከለመደ በኋላ ግን ገበሬው የእጥፍ እጥፍ እንዲከፍል ይደረጋል። በሬውን እየሸጠ እንዲከፍል ተደርጓል። ከዚያ ባለፈ ደግሞ አሁን ይሁን ተብሎ ደግሞ በመጨረሻ ጊዜ ደግሞ ማዳበሪያ በመከልከሉ ምድሩ የዘሩበትን እንዳያበቅል ተደርጓል። ይሄ እንግዲህ ሆን ተብሎ የተሰራ የሰው ሰራሽ ረሃብ ነው ማለት ነው። በተፈጥሮ በነበረው ቢሆን ኑሮ ቢያንስ ጎመን ተክሎ እሸት መብላት የሚችልበት ዘመን ነበር ይሄ በመከር ጊዜ። በአሁኑ ጊዜ ግን ከጦርነቱ ባሻገር መሬቱን በዚህ መልኩ ምድር የተለመደውን ምርት እንዳይሰጥ በመደረጉ ጦርነቱ በዚህ መልኩ ሊከሰት ችሏል ማለት ነው። እንግዲህ ችግሩ ተፈጥሯል። ስለ ችግሩ ብናወራው ብናወራው ምንም ማለቂያ የለውም። እንግዲህ ፈጣሪ ከላይ ምሕረት እስከሚልክ ድረስ አሁን የኛ መልእክት በምንችለው ድጋፍ እና እርዳታ ማድረግ ነው። ድምፅ መሆን ያለብን ሰዎች ድምፅ በመሆን፣ እግዚአብሔር ደግሞ ከዕለት ምግብ ትርፍ ያለን ደግሞ የሰጠን በነፃነት የምንኖር ሰዎች ደግሞ በዚያ ላሉ ወገኖቻችን ይህንን ምስልና ድምፅ በማየትና በመስማት የምንችለውን ያክል ድጋፍ በማድረግ ነው። እንግዲህ ይህንን ለማድረግ በተለያየ ቦታዎች ኢትዮጵያውያን መቼም ሩህሩሆች እንደመሆናቸው መጠን እንደዚህ አይነት ችግር በሚፈጠር ጊዜ የኔ ነው ብለው ሁሉም በሚችሉት ድምፅና ወገን መሆናቸው ይታወቃል። ሆኖም ግን በተለያየ ምክንያት በተለያየ ቦታ እንደዚህ አይነት የማሰባሰብ መንገድ ሲፈጠር የመድረሱም ሁኔታ ያን ያክል ከባድ ስለሚሆን፣ የተበታተነ ነገር ደግሞ ጥቅም ስለማይኖረው አሁን እኛ ጥሪ እያቀረብን ያለ ነው በዚህ በዋሽንግተን ዲሲ የላስታ ላሊበላ ዓለም አቀፍ ማህበር ቀደም ሲል በኮሮና ጊዜ አካባቢውን ያገለግሉ የነበሩ እንዲሁም በህወሓትና በፌዴራል መንግስቱ በነበረው ጦርነት መድኃኒት ከባህር ዳር እስከ መቄት ድረስ በመኪና በመላክ ከዚያ በአህያ 50-60 ኪሎ ሜትር እየተጓጓዘ ነበር። እኔም እዚያ በነበርሁበት ጊዜና እንኳን ስለዚህን ያክል ረጅም ጊዜ ለ6 ወር ምን ያክል ጭንቅ እንደነበረ አውቃለሁኝ። ከምግብ በላይ መድኃኒት እጥረት በጣም ከባዱ ነውና እንግዲህ ይሄ ህዝብ እንግዲህ ከአንድ ዓመት በላይ መኪና መንገድ ተቋርጦ የጤና ተቋማቱ አገልግሎት እየሰጡ አይደለም። በዚህ ላይ እንግዲህ አሁን ያሉትን የተራቡትን የተቸገሩትን ነው እንጂ እያየን ያለ ነው። በዚህ ችግር የሞቱትን ያለፉትን የነሱን data ማወቅ አልተቻለም ማለት ነው። ስለዚህ ይሄ ማህበር የተለያዩ ሰብአዊ ድርጅቶችን በማነጋገር፣ ሚዲያዎችን በማነጋገር የሚሰበሰቡ ሀብቶችን ከዚህም እውቅና አለው። እንዲሁ አገር ቤትም ላይ በቅዱስ ላሊበላ የሚኖር የቅዱስ ላሊበላ ልማት ማህበር አለ። ይህንን የሚያግዝ በሀገሪቱ መንግስት የተመዘገበ እውቅና ያለው ነው። እንዲሁም የማህበረ ቅዱሳን ቅዱስ ላሊበላ ቅርንጫፍ አለ። በእነኚህ አማካኝነት በቀጥታ እየደረሰ ነው። እስካሁን የተሰበሰቡቱ ቦታው ላይ እንደደረሱ መረጃው አለንና አሁንም የምትችሉትን ያህል ድምፅ በመሆን ይሄን የሚሰባሰበውን ድጋፍ በዚህ በኩል እንድታሳልፉ ለማለት ነው። የሚቀጥሉትን ጥያቄዎች እመልሳለሁኝ። አመሰግናለሁ።
እሺ አባታችን በጣም አመሰግናለሁ። እርዳታው እንዴት እንደሚላክ የባንኮች መረጃ በኋላ ይሰጣል። ቀደም ሲል እርስዎ ባስተላለፉት ቪዲዮ ላይም በስፋት ተገልጧል። ግን አሁን እርስዎም ወይዘሮ ምረትም ትገልጡታላችሁ። በጣም እግዚአብሔር ይስጥዎት። እርስዎ መቼም እዚህ ሀገር በሰላም ለጊዜው ቢኖሩም የነበሩበትን አካባቢ ባለመርሳት ከመንፈሳዊ አገልግሎት በተጨማሪ በዚህ ጉዳይ ተጠምደው ይሄን ማድረግዎ በጣም ተገቢ ነው። ጉዳዩ ስላሳሰበዎት ቅድም እንዳልኩት በተለየ ስቱዲዮ በደንብ ተቀርጸው መልእክት ለህዝብ አስተላልፈዋል። እንደው አድማጭ ተመልካቾቻችን ሙሉውን ደግሞ አባታችን አሁን ካሉት በተጨማሪም ብታገኙም አንድም ቢሆን መላልሶ መስማቱ ጥሩ ነውና በአእምሮ ይቀረጻል። እሳቸው የላኳቸውን በተለያዩ ሚዲያ የቀረቡትን የቪዲዮ ቅጂዎች እንድትከታተሉ እንደው አሳስባለሁ። እና ቀደም ሲል አባታችን መቼም መንግስት ሲኖር እንግዲህ የመንግስት ስራ ህዝቡን ከሞት መታደግ፣ ከአደጋ ማዳን የመሳሰለ ብለዋል። መቼም የብዙ ሰው ጥያቄ ደግሞ ኢትዮጵያ አሁን መንግስት አላት ወይ የሚል ነው። ይህን እንግዲህ የተለየ መልስ ነው ያለው፣ እዛ ውስጥ አንገባም። መንግስት ቢኖርማ እንዲህ አይነት ሰው ሰራሽ የሆነ ረሃብ ላይገባ ይችላል ይላሉ። በተለይ ደግሞ አማራ አካባቢውን መርጦ እንዲህ እንዲያልቅ ማድረግ በእውነቱ እንኳን መንግስት ከሆነ አካል ሌላ አይነት ድርጅት እንኳን ይሄንን አያደርግምና ይሄን መቼም በሌላ ጊዜ በሌላ ጉዳይ የምንወያይበት ነው። ወይዘሮ ምረት ወደ አንቺ ልምጣ እስቲ። እዛው አካባቢ ተወላጅ በመሆንሽ አካባቢውን በደንብ ታውቂዋለሽ። የአስጎብኚ ድርጅት ውስጥ ሆነሽ ብዙ ጊዜ ሰርተሻልና መውጫ መግቢያውን ታውቂዋለሽ እና ቀደም ሲልም ደግሞ የላክሽልኝ አንዳንድ መረጃዎች አሉ፣ ስዕላዊ መረጃዎች በጽሁፍ የተደገፉም እና እስቲ ምንድን ነው እሱ የት የት ሀገር ያሉ ኢትዮጵያውያን ወገኖች፣ የት የት ያሉ ኢትዮጵያውያን ድርጅቶች እና ተቋማት ናቸው? ዛሬ እንኳን ዛሬ እኛ ስንወያይ ይህን ውይይት እየቀረጽን ያለነው ጥር 2 ቀን በዕለተ አርብ ነው። ምናልባት ዛሬ የምንሰራውን በእኛ በኩል ሰርተን ዛሬም ለህዝብ ከደረሰ ይደርሳል። በማግስቱም ከደረሰ ቀኑን መቼ እንደተቀረጸ እንድታውቁት ነው። ዛሬ ዛሬ ስንል አርብ ለማለት ነው። እና እስቲ ያገኘሻቸው መረጃዎች እኛም በስዕል አስደግፈን ለማሳየት ለማቅረብ እንሞክራለን። በአንቺ በኩል ምን እየተደረገ ነው? ከነማ ተገናኘሽ? ከነማ እርዳታ መጣ? ቅድም እንዳልኩት አድራሻ፣ መላኪያውን፣ የባንኩን መረጃ በኋላ ነው የምንገልጠው። እሺ ወይዘሮ ምረት ወደ አንቺ ልምጣ።
እሺ ጋሽ አዲሱ እግዚአብሔር ይስጥልኝ። አባታችን ቡራኬዎት ይድረሰኝ። ክቡር አምባሳደር ጤና ይስጥልኝ፣ እንደምንሰነበቱ። ከእናንተ ጋር ደግሞ በአካባቢ ጉዳይ ላይ ልወያይ ስቀርብ ብዙ ክብርና ፍቅር ተሰምቶኛል።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደ ላስታ ላሊበላ ዓለም አቀፍ ማህበር መስራችና የህዝብ ግንኙነት ኃላፊነቴ መናገር የምፈልጋቸው ጉዳዮች ብዙዎቹ ከአባታችን ጋር ተመሳሳይ ናቸው። ምክንያቱም የቆምንበት ዓላማ ተመሳሳይ ስለሆነ ብዙዎቹን በሳቸው የተገለጹትን ለጊዜ ለመቆጠብም ጭምር እነሱን አልደግማቸውም። ነገር ግን በዚህ ሰዓት ላይ እኔ እንደምታዩኝ ሴት ልጅ ነኝ። ለዛውም ደግሞ እናት፣ የሶስት ልጆች እናት ነኝ። የአንድ ወንድ ልጅ እናት ነኝ። የሕክምና ተማሪ ነው። ሁለት ህፃናቶች ደግሞ አሉኝ እያደጉ ያሉ። እግዚአብሔር የተመሰገነ ይሁን። እንደ እናት የሚሰማኝ ሀዘን፣ እየተሰማኝ ያለው ኃላፊነት እጅግ በጣም ከባድ። በቦታው ላይ የቅዱስ ላሊበላ ላልማ የሚባል ማህበር አለ። በቦታው ላይ አባታችን እንደገለጹት ብፁዕ አባታችን እዛ በነበሩበት ጊዜ እንዲመሰረት አድርገው በቦታው ላይ እንዲህ አይነት ችግሮች ሲፈጠሩ በትክክል ለመድረስ የተቋቋመ ማህበር ነው ላልማ፣ ላሊበላ ልማት ማህበር የሚባል። እኛ በውጭ ያለነው እርዳታ አሰባስበን ለነሱ እናቀብላለን። እነሱ ደግሞ በቦታው ላይ ስላሉ የቦታው ባለቤትም ስለሆኑ ቦታውን በደንብ ያውቁታል። ቅድም አባታችን እየተናገሩ ነበረ። ለ6 ወር እንኳን በአህያ አድርሰናል። ያንን ስራ ሲሰሩት ከነበሩ መካከል ስለነበርኩም አውቀዋለሁኝ። እውነታቸውን ነው። አሁን ደግሞ በከፋ ሁኔታ ቅድም ቁጥር እያስቀመጡ ነበር አባታችን። ዛሬ የደረሰኝ አለ። አሁን በዚህ ሰዓት ከ79,000 ሰው በላይ ከፍተኛ ጉዳት የደረሰበት፣ መጀመሪያ አካባቢ ላይ እንዳሉት አባታችን ከግማሽ በላይ ቁጥሩ እየመጣ ነበረ። ጤና ጣቢያ ወደ ጤና ኬላዎች አካባቢ እርዳታዎች መሰማት ሲጀምሩ ሁሉም ከወደቀበት ከጎሬው ካለበት እየተሳበ መምጣት ጀመረ እና ያ ቁጥር እለት ከእለት ጨመረ። አሁን የጤና ኬላዎች አይና፣ ቅዱስ ሀርቤ፣ ቆብ፣ ብርኮ የሚባሉት በተለይ አራቱ የጤና ኬላዎች ከአቅም በላይ ሰው ተሸክመዋል። ህፃናትና እናቶችን በአፋጣኝ አልሚ ምግብ የሚፈልጉ፣ አፋጣኝ ሕክምና የሚፈልጉ እነዚህን ሰዎች አሁን በዚህ ሰዓት ይዘዋል እና እጅግ በጣም የሚያሳዝን፣ በቦታው ክብር ላይ ያልጠበቀ፣ ክብሩን ያልጠበቀ ሀዘን ነው አሁን የወረደብን በአይና ቡግና ላይ፣ በቅዱስ ሀርቤ ላይ። መቼም ስለ ቅዱስ ሀርቤ አባታችን ተቀምጠው እኔ አላወራም እና አይደለም ለኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ለኢትዮጵያ ጠቅላላ በጣም ታላቅ ቅዱስ የነበሩ፣ በጣም ትልልቅ ስራዎችን ለቤተክርስቲያኗ፣ ለሀገሪቱ፣ ለኢትዮጵያ ጠቅላላ ትልልቅ ስራዎችን ሰርተው ያለፉ ንጉስ ናቸው ቅዱስ ሀርቤ። እና ቦታቸው እርግጠኛ ነኝ ሌላ ሀገር ሌላ ቦታ ላይ ቢሆን ሚዚየም ገቢ አምጥቶ ሀርቤ ሰዎች ይቅርና ለሌላም ለኢትዮጵያ የሚተርፋል ለሌላም የሚተርፍ ቦታ ነበረ። እንደ አጋጣሚ ሆኖ እኛ እጅ ላይ ወድቋልና ሁላችንም የታሪክ ተጠያቂዎች ነን። አሁን ደግሞ ያ ቦታ በዛ ቦታ ላይ ያሉ እናቶች፣ እኔ ከሁሉም በላይ ስለ እናቶቹ ማውራት እፈልጋለሁ። እናቶች ጡታቸው ደርቆ፣ እንግዲህ እናትነት ምን ያክል ክቡር ሚስጥር እንደሆነ እግዚአብሔር ነው እንጂ ሌላ ሰው አያውቀውም። እኔ እንኳን እናት ሆኜ አላውቀውም ምን እንደሆነ ሚስጥሩ። ከልጄ ጋር ያቆራኘኝን የተዘራበትን ድርና ማጉን እግዚአብሔር ብቻ ነው የሚያውቀው። እናት ልጇን ካለመመገብ በላይ፣ ከጡቷ የሚወጣ ወተት ከማጣት በላይ የከፋ ነገር አይገጥማትም። ይህን ማለት እወዳለሁ። እናት እኛ ርቦን፣ እኛ ተበሳቁለን፣ እኛ ጠቁረን፣ እላያችን ላይ ልብሳችን አልቆ ስለ ልጆቻችን ግን እጅጉን እናስባለን። አሁን ይቺ እናት በአይና ቡግና በዛ አካባቢ ያለች እናት፣ ይሄ የምንናገረው 79,000 ቁጥር የምንናገረው ቁጥር ልጄን ምን ላጥባ ጡቴ ደረቀ እያለች ነው። የዓለምን ህዝብ፣ በዓለም ላይ ያለን ህዝብ ጠቅላላ የምጠይቀው ጥያቄ የምንግባባበት ቋንቋ አንድ ብቻ ነው፣ እናት። ብዕር ያለውም የሚጽፍ፣ ካህኑም፣ ጳጳሱም፣ ዶክተሩም ማንኛውም ሰው ከእናት ያልተገኘ ምናልባት የእግዚአብሔር ፍቃድ ሆኖ እናት ያልሆነ ይኖራል እንጂ ከእናት ያልወጣ ማንም የለም። ይቺ እናት ጡቴ ደረቀ፣ ለልጄ ምን ላብላው፣ ምን ላጥባው፣ እኔ ራበኝ አላለችም። ለእምቡቃቅሎቹ ምን ላጥባቸው እያለች ነውና በዓለም ላይ ያሉ እናቶችን፣ እህቶችን፣ ወንድሞችን በእናታቸው ጡት ነው እየለመንኩ ያለሁት። ልጅን እንዳለማጥባት የከፋ ነገር ለእናት የለም በምድር ላይ። ይህ የሚያግባባ ቋንቋ ነው። አካባቢው እጅግ degraded የሆነ ነው። ለዘመናት የታረሰ በዛ በኩል ያልገባ የመንግስት አይነትም የለም። ያ ቦታ ለኢትዮጵያ በጣም ያገለገለ ነው። በጣም ያገለገለ ቦታ ነው። ቅድም አባታችን እያሉት ነበር፣ ማዳበሪያ ይፈልጋል፣ ተበልቶ ያለቀ መሬት ነው። በተደጋጋሚ ተፈጥሮ ደግሞ ደጋግማ የሰብል ጊዜው ሲደርስ በድለዋለች። ጦርነት ሁሉ ነገር ላይ የወረደባቸውና ይሄ ለጊዜው ሁላ ወርውረን የምንተዋቸው ሳይሆን ዘለቄታ መፍትሄ የሚፈልግ አካባቢ ነው ያለውና ጋሽ አዲሱ እጅግ አድርጌ ነው የማመሰግንህ። ጊዜህን ደግሞ ወስደህ ደግሞ እኛን ማገናኝተህ እንድን ስላደረከኝ እግዚአብሔር ይስጥልኝ።
አመሰግናለሁ ምህረት። ርዕሱ ትንሽ ስሜትን የሚነካ ነው። ስሜታዊ ብንሆን ሁላችንም አይገርምም እና እንደው ከዚህ አንጻር አድማጭም ተመልካችም እንዲመለከተው ነው። ወደ አምባሳደር ብርሃነ መስቀል ልምጣ። አምባሳደር፣ ሰሞኑን ባለፈው ሳምንት የጀመረ ነገም የሚቀጥል ከዛም የሚቀጥል ይመስለኛል ዓለም አቀፍ ስብሰባ እያደረጋችሁ ነው። ዓለም አቀፍ የአማራ መድረክ ከምትወያዩባቸው ርዕሶች አንዱ ረሃብን የተመለከተ እንደሆን ተገንዝቤያለሁ። እኛም ዛሬ ውይይታችን በዚህ በኢትዮጵያ ድርቅ በተለይም በላሊበላ በቡግና አካባቢ በተከሰተው ድርቅ ዙሪያ ነው እና እስካሁን እንደው ምን ምን ነጥብ አነሳችሁ? ባለፈው ሳምንትም ተነስቶ ከሆነ በነገው ስብሰባችሁም ደግሞ እንዲሁ አለ። ከቀኑ 12 ሰዓት ማለት 6 ሰዓት ጀምሮ ይካሄዳል። ሰው የዙም እንትን ልከውልኛል፣ ለእኔም ለሌሎችም እናዳርሳለን። ሊረዳ፣ ሊሰበሰብ፣ ሊያደምጥ የሚፈልግ ሁሉ ሊያደምጥ ይችላል። ግን አሁን በዚህ የዓለም አቀፉ ፎረም የኢትዮጵያን ወቅታዊ የረሃብ ሁኔታ ስለተመለከተና አንዳንድ ነጥቦች ስለተነሱ እስቲ ያጋሩን። ምን ምን ነጥቦች ተነሱ? ምን ልታደርጉ አስባችኋል? እና በሚቀጥለው ስብሰባም ደግሞ ስለሚደረጉ ነገሮች እንደ ዞሮ ዞሮ እንግዲህ ድርቅ አለ፣ የሰው ልጅ ተርቧል። መራብ የማይገባው አካባቢ፣ ድርቅ የማይገባው አካባቢ ደርቋል። ስለዚህ ምን እናድርግ ነው። ከእናንተ ሀሳብ እንወስዳለን። ግን በዚህ በፎረሙ በኩል እየተካሄደ ስላለ ሁኔታ እስቲ የበኩልዎን ይግለጡልን አምባሳደር። አመሰግናለሁ።
እሺ፣ በጣም አመሰግናለሁ አቶ አዲሱ። እንደገና ተመልሰን በመገናኘታችንም እንደዚሁም ይህን የመሰለ እጅግ አጣዳፊ የሆነ ጉዳይ ላይ ይህን ፕሮግራም በማዘጋጀትህ እንደዚሁ እንግዲህ ጋዜጠኛ አንቱ አይባልም ብዬ ነው አንተ ያልኩት፣ ይቅርታ።
እውነት ነው። እኔም አንተ እላለሁ አንዳንዴ። እሺ።
አዎ፣ እንደዛ እየተባባልን እንሂድ እና ሌላው እንግዲህ ያው አባታችን ቆሞስ አባ ጽጌ ስላሴ መዝገቡም እህታችን ወይዘሮ ምህረት ይርጋም እንደዚሁ እዚህ ተገኝተው ከነሱ የተሻለ የሚያውቀው የለም ያለውን ሁኔታ መቼም እንደዚህ ስለገለጹልን ትልቅ ለእኔም ለራሴ በግል ከፍተኛ really ደስታ ነው የሚሰማኝ። በእውነቱ የሰማነው እኛ ከሚዲያ ከተለያዩ ሁኔታዎች ነው። በቅርቡ ነው የሰማነው። እንደሰማንም እንግዲህ እንደ ሁሉም በያለበት መረባረብ ይገባዋል በዚህ ጉዳይ ላይ በሚል ነው ይህን እንቅስቃሴ የጀመርነው። ከጀመርን በኋላ ነው አሁን ስለ ላሊበላ ልማት ማህበርም እነሱም ስለሚያደርጉት ነገሮች ማወቅ የቻልነው። እንግዲህ በእውነት አባታችን በሰፊው የገለጹት ነገር አለ። ይሄ እንዲሁ በአጋጣሚ የመጣ ችግር አይደለም። ጊዜ ወስዷል። ከሰላምም ከጦርነቱም ጋር የተያያዘ ነው። አሁን ቡግና ላስታ አየን እንጂ የሚቀጥል ነው።
ስር የሰደደ ነው። ገና ቡግና ራሱ ላስታም ቢሆን ያየናቸው የተወሰኑትን አካባቢዎች እንጂ ወደ ውስጥ ገባ ስንል ችግሩ በጣም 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 መሰረታዊ ነው። እንደ በትንሽ እንቅስቃሴ እዚች እዛች ተብሎም የሚቀረፍ አይደለም። እና አንዳንድ አሁን ለምሳሌ የወልዲያ ዩኒቨርሲቲ የጤና department ኡ ራሱ እሱ ያዘጋጀው አንድ ጥናት አለ። በጣም የሚያስፈራ ነው። ህፃናትና እናቶች ላይ የደረሰው አይነት አደጋ እጅግ በጣም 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 አስከፊ ነው። በጣም አስከፊ ነው። እንግዲህ የውጩም የውስጡ ሚዲያ ብዙ የማይደርስበት፣ የማያየው፣ እንደ ልብ እንኳ የቴሌፎንም የተለያየም ግንኙነት የሌለበት አካባቢ ነው እና ብዙ ብዙ አይነት መከራና ስቃይ እየደረሰባቸው ነው ያለው እንግዲህ በህዝባችን ላይ። እንደው ብዙውን ስለገለጹት አባታችን ምክንያቱን የመዳበሪያው ሁኔታ፣ ሌላ ሌላም እንደው አንዳንድ ሰብል እንኳን እንደማንም ብለው እንኳን እንደ አንዲት አካባቢ ያበቀሏትን ብትሆን እሷን መሰብሰብ አለመቻላቸው፣ ከሰበሰቡም አንድ ቦታ ሲያስቀምጧት በእሳት እንደምትቃጠል እና ይሄ እንደው መሰረቱ በጣም በጣም የሚያስፈራ አይነት ነው የሚሄደው። እንግዲህ በዓለም አቀፍ ደረጃ ይሄን እንዲታወቅ ይደረጋል። አንዱም ስራችን የኛ ይሄ ነው። እዚህ ያለ ነው። ብዙ የምንሰራባቸው ድርጅቶች ይህን የሚመለከቱ አሉ እና በዛ እንግዲህ ያለብን ኃላፊነት ለህዝባችን አስቸኳይ እርዳታ ከማድረስም በተጨማሪ ድምፅ እየሆን ሌሎቹም እየገቡ ሁኔታውን እያዩ ወደፊትም እንዳይከሰት አሁንም ያለው ሁኔታ ቶሎ መፍትሄ እንዲያገኝ ማድረግ ነው። በዛ ደረጃ ነው ያለው። እኛ እንግዲህ ዓላማው ምንድን ነው የተባለው ቅድም እንዳልኩት እንዲሁ በአስቸኳይ ነገር ሲመጣ ዛሬ ነገ አይባልም ብለን ነው የገባነው እንጂ ብዙም ስራችንም እርዳታ ማሰባሰብም ውስጥ አይደለም፣ ሌሎች ነገሮች ላይ ነበር ትኩረታችን። ይሄ ሲመጣ ግን ከዚህ የቀደመ ምንም ነገር የለም። ምንም። አሁን እህታችን ወይዘሮ ምህረት ብለዋለች። በጣም ልብ የሚነካ ነው። የእናት እኔም አይቼዋለሁ አንድ ሪፖርት የጀርመን ድምፅ ሬዲዮ መሰለኝ ላይ እናቱ ወተት አጣሁ ነው ብላ ለልጇ አስባ የእሷ ህይወትም አደጋ ላይ እንደሆነ ቢታወቅም ያሳሰባት የልጇ ሁኔታ ነው። እና ያን ስናይ ቶሎ ብለን እስቲ ያን ነገር እናደርግ ስንል ሶስት ዓላማዎች ያሉት ነው እንግዲህ። አንዱ ይሄ ግንዛቤ መፍጠር ነው፣ እንዲታወቅ ማድረግ ነው፣ መጮህ ነው በየቦታው በተባበሩት መንግስታትም ይሁን በሌላም በሌላም መንገዶች በምናውቃቸው ሁሉ ይሄ ነገር እንዲነሳ በሚዲያውም ዓለም አቀፍ ሚዲያም አሁን interest እያሳዩ ናቸው። አንዳንዶቹ አሁን ትንሽ እሱም ላይ እየተዘጋጁ ነው። ራሳችን ማህበረሰባችንም ቢሆን ብዙ የማያውቅ ስለሆነ አሁን በዚህ አይነት ፕሮግራም ላይ ሁኔታዎቹ እኛም እየጠራን እንደዚሁ አንዳንድ ውይይቶች በማድረግ ግንዛቤ እንዲፈጠር፣ ችግሩ እንዲታወቅ በመንግስት ደረጃ አንዱ ቅድም አባታችን ብለዋል፣ እንደው ቢያንስ ቢያንስ መመገብ እንኳ ባይችል እንደሆን ብሎ አለማስራብ፣ የሚያስርቡ ነገሮችን እንኳ አለማድረግ ትልቅ ነገር ነው። ከዛም ጋር ተያይዞ ሚዲያው ጭራሽ ይህን አሁን እንደው ኢትዮጵያ ውስጥ ይሄን የሚዘግብ ሚዲያ አለ ተብሎ አይታሰብም። በተለይ የመንግስት ስለሆነ በአብዛኛው ያለው፣ የግል ሚዲያ የለም። እና ይሄን እንደ እውቅና እንዲያገኝ ነው። በሁለተኛ ደረጃ የተበታተነ ነው እንቅስቃሴ እንግዲህ ያለው። አሁን ሁሉም በየአካባቢው ነው የሚሯሯጠው፣ ትንሽም ሆኖ ወዲያ ወዲህ። I think ያን ሰብሰብ አድርገን እንዳሉት ቅድም እንዳለችው በህብረት ቢሆን፣ በቅንጅት ቢሆን፣ በተለይ ስራውን እየሰሩ ያሉት እንደ ላስታ ላሊበላ የልማት ማህበር አይነቱ መሬት ላይ ያሉ ስለሆነ የኛውን ፍላጎት ከነሱ የተሻለ ሁኔታውን የሚያውቅ የለም። ከነሱ የተሻለ ደግሞ ህዝቡም የሚያምነው እና ወደፊት ቁጭ ብለን ይሄን አይተን እነሱን የምናጠናክርበት ሁኔታ፣ የሚሄዱት ነገሮችን ሁሉ በአንድ እየተናበበ እንዲሄድ፣ ትንሽ ገንዘብ ነው የሚሰበሰበው። እሷም ብትሆን የት ላይ ዋለች፣ ማን ምን ሰጠ የሚባለው እየተደራረበ አንድ ቦታ ላይም እንዳይጠፋ እሱንም በአንድ መስመር ከሄደልን ትንሽም ገንዘብ ብትሆን ብዙ ውጤት ታመጣለች በሚል እንግዲህ ቅንጅትም እንዲፈጠር ነው አንዱ። ከዛ አልፎ መቼም ትንሽም ገንዘብ ብትሆን አንድ ሁለት ሰው ማዳን፣ ህፃን ማዳን ትልቅ ነገር ነው። እንደው ሰው የቻለውን እጁን እንዲዘረጋ ከራሳችን ጀምሮ፣ አብዛኞቻችን እዛ ፎረም ውስጥ የተቀመጥነውም ከራሳችን እንጀምር ነው የተባለው። የምንችለውን ያህል እኛ እንጀምረው ነው የተባለው። በዛ ሁኔታ እነዚህ ናቸው እንግዲህ ያሉት። ይሄን በእውነት እኔ በጣም ደስ ብሎኛል አቶ አዲሱ በዚህ እንደዚህ አሁን እነሱን ማግኘቴ። እዚህ ከአባታችን ጋር ተነጋግረናል ደጋግመን፣ እህቴ ወይዘሮ ምህረትም እንደዚሁ። እንግዲህ አንድ ላይ ሆኖ ይሄ ነገር ተቀናጅቶ ምን ላይ ነው ትኩረት መሰጠት ያለበት? አሁን ቅድም የሕክምና ጉዳይ ተነስቶ እንደው በደንብ መሬት ላይ ያለውን መረጃ በደንብ አግኝቶ ምን ላይ ነው፣ መድኃኒት ላይ ነው፣ ምግብ ላይ ነው የሚለውን አስቸኳይ እርዳታም እስከሆነ ድረስ እሱንም ለመወሰን የነሱ እውቀት ያላቸው ሰዎች ያስፈልጋል፣ የነሱ መረጃ ማለት ነው። ችግሩ ሰፊ ነው። አሁን ቡግና ነው ያየነው ላስታ፣ ዋግ ህምራም አለ ይባላል። ከዛም ቆቦም ገብቷል ይባላል። ወደ ጎንደርም ይወርዳል፣ ወደ ሸዋም ይሄዳል፣ ጎጃምም ይገባል። ይሄ በእቅድ ሆን ተብሎ እየተሰራበት ያለው አንዱ የፖለቲካው አካል ሆኗል። Unfortunately ምንም ማድረግ አልቻልንም እና ይህን በደንብ ማየት ዓለምም እንዲያውቀው ማድረግ ነው። በዚሁ ደረጃ ነው እንግዲህ አብረን ወዲያ ወዲህ የምንለው። አብረንም ለመስራት እኛ ዝግጁ ነን ከወይዘሮ ምህረትም አባታችንም ጋር በተቻለ መጠን።
ጥሩ ነው፣ ጥሩ ነው። አምባሳደር በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ የምንወያየው በአሁኑ ወቅት እጅግ አጣዳፊ በሆነው ላስታ ላሊበላ አካባቢ፣ ቡግና፣ ሌላም አካባቢ ያለውን ድርቅ እና ረሃብ ለመግታት ከኢትዮጵያን ወገኖች ምን ያስፈልጋል የሚለውን እንዲመልሱልን ከስፍራው እዛም የነበሩ አባታችን ቆሞስ አባ ጽጌ ስላሴ መዝገቡ፣ እንዲሁም ደግሞ አካባቢውን ተወልዳ እስካሁን የምታውቀው ወይዘሮ ምህረት ይርጋ፣ በዚህ ጉዳይ ላይ ደግሞ ምንም እንኳ የጉባኤያቸው የዓለም አቀፍ የዳያስፖራ ዓለም አቀፍ ፎረም መነሻው ምክንያቱ በድርቅ ባይሆንም አንገብጋቢ በመሆኑ አንዱ አጀንዳ ስላደረጉት ሰብሳቢውን አምባሳደር ብርሃነ መስቀልን የጋበዝኩት ስለዚህ ነው። ከእነሱ ጋር ነው የምንወያየው። እና እንግዲህ ቀደም ሲል አባታችን በአሰራጩት ቪዲዮ ቅድም አንስተዋል። ይሄ የሰብአዊ ጉዳይ ነው። አንድ ረሃብተኛን ለመርዳት የተራበው ሰውዬ ምንም አይነት ጎሳ፣ ምንም አይነት ዘር፣ ምንም አይነት ሃይማኖት ይኑረው፣ ረሃብ ድንበር አያውቅም፣ ዘር አያውቅም፣ ሃይማኖት አያውቅም። ስለዚህ ለተራቡ ወገኖች ደግሞ ወገን ለወገኑ ደራሹ እሱ ነውና እንደው የተማጽኖ ጥሪ እያቀረቡ ነው እንግዶቼ በሙሉ። እነሱ ብቻ አይደሉም፣ በዚህ ስራ የተሰማሩ በሙሉ ጥሪ እያቀረቡ ነው። መንግስት ቅድም እንዳሉት እንግዲህ መርዳት ባይቻል እንዳይሞቱ ወይም ደግሞ ሆን ብሎ እንዲሞቱ ማድረግን ማቆም ተገቢ ነው። እስቲ ቀደም ሲል አምባሳደር ጠቀስ አድርገዋል። ምን ምን አጣዳፊ ነገር እንደሚያስፈልግ ተመካክረን እናደርጋለን ብለዋል። የሆነ የደረሱበት ጉዳይም አለ፣ አቅጣጫም ቀይሰዋል። በዚህ በረሃቡ ዙሪያ መደረግ ያለበትን በኋላ ይነግሩናል። አባታችን ወደ እርስዎ ልምጣና አሁን በአጣዳፊ አሁን የሚያስፈልገው ምን ምንድን ነው? እስቲ ዋናውን ጉዳይ ይጥቀሱልን። ምክንያቱም ሰው እንግዲህ እርዱን፣ ድረሱልን የሚለውን ጥሪ ሲሰማ ምን እናድርግ ማለቱ አይቀርም። ግልጽ ነው መልሱ። በሚጠቀሰው ወደፊት በአሁን ቀጥለን በምንገልጠው አድራሻ የምንችለውን ገንዘብ መላክ ነው። ድርጅቶች ደግሞ ወደዛ መድረስ የሚችሉ በመኪናም ሆነ በአየር እርዳታ ማድረስ ነው። ግን አሁን አጣዳፊው ምንድን ነው? እስቲ እሱን ይግለጡልን። ምን ይደረግ? ወይዘሮ ምህረትም በኋላ ትቀጥልኛለሽ። በኋላ መጨረሻ ላይ አምባሳደርም እንዲሁ ሀሳባቸውን ይነግሩናል። እሺ አባታችን።
አመሰግናለሁ። ያው ግልጽ ነው። አሁን አስቸኳይ የሆነ የምግብ ድጋፍ ነው አሁን እየተጠየቀ ያለው። ከሱ ቀጥሎ የመድኃኒት እና ምግብ ነው። እንግዲህ በተለይ ለህፃናት የሚሆኑ ምግቦችን ማስቀደም ነው። ይህንን ለማድረግ ያው ቅስቀሳው በተለያዩ ሚዲያዎች እየተነገረ ነው። ነገር ግን ወደ አካውንቱ የሚገባው ነገር ግን ብዙ አይደለም። የተለያዩ ተቋማት አሉ ይህንን የሚጠይቁ። ስለዚህ በሚቀርባቸው ሁሉ ድጋፍ በማድረግ በፍጥነት እንድንደርስላቸው የምግብና የመድኃኒት ነው የመጀመሪያው ጥያቄ።
አይ እንደው ማለት ሰፋ አድርገን እንገልጠዋለን። ወይዘሮ ምህረት ወደ አንቺ ልምጣ። እሺ አባታችን ተጨማሪ ውሃ ላይ ይጨምሩበታል፣ አድራሻ ሰጡናላችሁ። በአንገብጋቢነት አሁን ምን ይደረግ? እስቲ ደግሞ እግረ መንገዳችን እንግዲህ አድራሻም እንሰጣለን፣ ምን ምን መላክ እንዳለበት ማለት እንዴት እንደሚልኩ ወደ አንቺ ልምጣና ከዛ አምባሳደር ይገልጡልኛል።
እሺ ጋሽ አዲሱ እግዚአብሔር ይስጥልኝ። አሁን ላይ በአፋጣኝ የሚያስፈልጉ ህፃናቶቹ እንደው እንደ ምሳሌ ብንወስድ 6885 ህፃናቶች በከፋ ሁኔታ ላይ ናቸው። አልሚ ምግብ የሚፈልጉ ናቸው። ጨጓራቸው እንኳን ሌላ ምግብ ብንሰጣቸው አኝኮ የሚበላ አይደሉም እና አልሚ ምግብ በአፋጣኝ ይፈልጋሉ። እነዚህን ህፃናቶች ደግሞ ይዘው የመጡት እናቶች ለጎናቸው ማረፊያ ፍራሽ የላቸውም። የተወሰነ የገባ አለ፣ እንትኑ ላይ ስዕሉ ላይ እንደምታዩት አሁን የገባ አለ። በላሊበላ ልማት ማህበር አማካኝነት ከቦታው ደርሶ 2 ቀን ቆይተው ያለውን ሁኔታ ሁሉ አይተው ምን እንደጎደላቸው ሁሉን ነገር ይዘው መጥተዋል። እና አንደኛው እሱ ነው። ሌላው አሁን በዚህ ሰዓት አይና ከተማ ላይ አንድ ጀሪካን ውሃ 40 ብር ነው የሚሸጠው። አንድ ጀሪካን ውሃ 40 ብር ነው የሚሸጠው። ከፍተኛ የውሃ ችግር አለ እዛ ቦታ ላይ። ከፍተኛ የውሃ ችግር አለ እዛ ቦታ ላይ። እናቶችን የተሻለ ለልጆች ወተት ማምረት የሚችል ሰውነታቸው እንዲችል የሚያስፈልጋቸው የሚጠግናቸው ምግብ ያስፈልጋቸዋል። ይሄ የራሱ የሚፈልገው ወደ ቦታቸው ሳይመለሱ እዛው ጤና ኬላው ላይ እያሉ እዛው አይና ላይ ወይም ቅዱስ አርቤ ወይም ቆብ ወይም ብርኮ ላይ እያሉ ነው። ገና ወደ ቦታቸው ወደ ቤታቸው ተመልሰው ሲሄዱ የሚልሱት የሚቀምሱት የላቸው። ሌሎች ደግሞ እየሰሙ እርዳታው እንዳለ አሁን እንደዚህ ትንሽ ነገር ሲያዩ እየሰሙ የዛ አካባቢ ሰው በጣም ጠንካራ ሰራተኛ ደግ የነበረ ስለሆነ ይሄ ወጥቶ መውደቁንም እንደ ነውር እንደ ኃጢአት ነው የቆጠረው። እና አሁን እየሰሙ ግን አሃ ወገን አለ ለካ፣ የሚረዳኝ አለ ለካ፣ ብቻዬን አይደለሁም ለካ የሚለውን ይቅርታ እየሰሙ እየወጡ እየወደቁ ነው። ስለዚህ በተቻለ መጠን ነገም ዛሬም ሳንል በአፋጣኝ የምግብ የመድኃኒት፣ የሚገርማችሁ ነገር ደግሞ ተያይዞ ከዚሁ ተያይዞ የተለያዩ በሽታዎች ገብተዋል። አሁን በሌላው አካባቢ ጭራሽ ባልወጣው ማለት ነው፣ ወደዚህ ወጥቶ ባልወደቀው በላስታ አካባቢ even የወባ በሽታ ገብተዋል። ይሄ አፋጣኝ ተቅማጥ፣ ይሄ በውሃ እጥረትም እንደዚህ በምግብ እጥረትም ያሉት በሽታዎች ጠቅላላ ገብተዋል። ስለዚህ አፋጣኝ መድኃኒት ይፈለጋል። ለህፃናቶቹ አልሚ ምግብ ይፈለጋል። ለእናቶቹም እንደዛው። እና በጣም በጣም የሚያሳስብ ይሄ እኔ እውነት ለመናገር እንደ አካባቢ ተወላጅነቴ በራሱ እንደው በልቶ ጠጥቶ ዝም ብሎ እንደው ማደር በራሱ እኔ ኃጢአት ነው ነው የምለው። ግን ደግመን ደግመን እንደምንናገረው ደግሞ ረሃብ ወይም ደግሞ እናት የሚለው በሶስት ቃል የተወሰነው እጅግ ክቡር ረቂቅ የሆነው እናትና የልጅ ግንኙነት እሱ ደግሞ ሁላችንንም በዓለም ላይ ያለውን አንድ ያደርገናል። ስለ እናት ስናወራ አንድ የማንሆንበት ምንም ምክንያት የለም። ቅድም ብላችሁታል። ፖለቲካ ምንም አይለየንም፣ እምነትም አይለየንም፣ ምንም ነገር በቃ እናት እምዬ፣ ስለ እናት ነው የምናወራው ዛሬ፣ ስለምንም አይደለም የምናወራው። ይቺ እናት ደግሞ ይቺ የገጠር እናት አሁን የምታዩዋት እናት ደግሞ ምን እንደሆነ ማን እየገዛት እንደሆነ ምን ላይ እንደሆነች እንኳን አታውቅም። እሷ የምታውቀው ልጆቿን መውለድ፣ ልጆቿን መመገብ፣ ትምህርት ቤት ደብተር አስይዞ መላክ ነው። ታውቃላችሁ ስንት አመቱ እንደሆነ ትምህርት ቤቱ ጠቅላላ ተዘግቶ ተሰባብሮ ተቀዳዶ፣ አሁን ስለ ትምህርት ቤት ለማውራት ቅንጦት ስለሚሆንብን ስለ ምግብ እናውራ ብለን ነው። ተስፋ የሌላት እናት ናት። እዛ አካባቢ ወድቃ የምታያት ተስፋ የሌላት ልጇን ደብተር ማስያዣ ጨርቋን ሰፍታ አይዞህ ተማር ብላ የምትልክ ጠንካራ እናት፣ ጠንካራ የሆኑ ገበሬዎች ናቸው እዛ አካባቢ ያሉት። ያንን ያገጠጠ ስንት ዓመት ሙሉ የታረሰ ስንት መንግስት የተፈራረቀበት ስንት መከራ የተፈጥሮ ነገር ያየ ያን መሬት እንዴትም አድርገው አልምተው አልምተው ራሳቸውን ችለው ቡግና ሲጠግብ መላው ላስታ ነው የሚጠግበው። ላስታ ላሊበላ ላይ የምንበላው እኛ ቡግና የያዘውን ነው። ቡግና በጣም የሚያመርት በሁሉም ነገር በከብትም በሉት በአዝርዕትም በሉት በማሩ በሉት በወተቱ በሉት ቡግና ያላመረተው ምንም ነገር ሌላ ገበያ ላይ አይቀርብም። ዛሬ ግን ያ ቡግና ያ የሚያመርት ገበሬ ያ ደግ ህዝብ እንግዳ ተቀባይ በመከራ ጊዜ ሸሻጊ የሆነ ህዝብ ደብቁኝ እያለ ነው። ደብቁኝ፣ እርቦኛል፣ ጠምቶኛል፣ ተረስቻለሁ፣ በሁሉም ነገር ተረስቻለሁ፣ በገዛ መንግስቴም ተረስቻለሁ፣ እናንተ ወገኖቼ ድረሱልኝ እያለ ነው። እኔ ይሄንን ነው ዓለም ሁሉ እንዲሰማ የምፈልገው። ጋሼ እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን ውይይታችን ይቀጥላል። በላስታ ላሊበላ አካባቢ በደረሰው ድርቅ ዙሪያ ምን መደረግ አለበት፣ ከወገኖችስ ምን ይጠበቃል የሚለውን ነገር እየተወያየን ነው። ቆሞስ አባ ጽጌ ስላሴ መዝገቡ፣ አምባሳደር ብርሃነ መስቀል እንዲሁም ደግሞ ወይዘሮ ምረት ናቸው እንግዶቼ። ምናልባት በዚህ ፕሮግራም ላይ ወይም ምስል ላይ አንዳንድ ስሞች የመገናኛ ብዙኃን ስም ቢጠቀስ እንግዶቼ ጉዳዩን የሚከታተሉ የዚህ የላስታ ላሊበላ ዋሽንግተን አካባቢ የተቋቋመው ዓለም አቀፍ ማህበር ከዛ ያገኘሁትን ነው የማሰማው እና ምናልባት ለሚገባው የማን ነው ይሄ ቢባል እንደው ድንገት የሰው ስራ ለማስተላለፍ አይደለም። መረጃው ደግሞ ህዝባዊ በማንኛውም የተገለጠ ስለሆነ እኛም ያ ከዛ ያገኘነውን ነው የምናሰማው። አባታችን አንድ ሁለት ጥያቄ ደርቤ ላቅርብና ያጠቃልሉልኛል። አንደኛ በምን እንርዳ የሚለውን ነገር ለመጥቀስ እርስዎ እጆ ላይ ካለ እጆ ላይ ያለውን መረጃ የባንክ አካውንት ቁጥርና ስልክ ይነግሩናል። አድማጭ ተመልካቾችም የባንክ አካውንት ቁጥር፣ ስልክ፣ ስም ለመያዝ ተዘጋጁና ጠብቁኝ። እሳቸው ሲገልጡ እናወራለን። አንድ ግን ጥያቄ አባታችን፣ ብዙ ጊዜ በኢትዮጵያውያን በኩል አንድ ስብስብ ሲጀመር ወይም አንድ ማህበር ሲቋቋም መደራረብ ይታያል። አሁን ለምሳሌ በዚህ በድርቁ ዙሪያ ምናልባት እናንተ ታውቋቸው እንደው አላውቅም፣ ወይም የማታውቋቸው ከሆኑ የተለያዩ ድርጅቶች አሉ። እርግጥ በዛ በወሎ ሰሜን ወሎ ላስታ ላሊበላ የደረሰውን ድርቅ ለመታደግ ወገኖችን ለመርዳት እናንተ ብቻ መሆን የለባችሁም። ሌሎችም ቢቋቋሙ ችግር የለውም። ግን እውቅና ሊኖረው ይገባል። ወደ አንድ ቋት መሄድ መቻል አለበት የሚሰበሰበው ገንዘብ እንጂ የሌሎችን ኪስ የሚያደልብ መሆን የለበትም። ይሄ ደግሞ እንዳለመታደል ሆኖ ማህበር ተደራርቦ ሲመጣ ስራን በተቀናጀ መልክ አይሰራም እና ሌሎች የተቋቋሙ ማህበራት ጋራ ምን ያህል ተቀራርባችሁ በአንድነት ትሰራላችሁ? ሁለተኛው ጥያቄ ይሄ ነው። አንዱ እንግዲህ የባንክ አካውንትና አድራሻ፣ መጨረሻ እርስዎ የሚሉትን ጠቅልለው በሙሉ ለእርስዎ የመጨረሻ ጥያቄ ነው።
አመሰግናለሁ። የመጀመሪያው የገንዘብ መሰብሰቢያ መንገዶችን በማስታወቂያ ቀድመን ወደ እናንተም የላክን ስለሆነ እሱን ቀጥታ ቢተላለፍ በርካታ ስለሆኑ በቃል ለመያዝ ይቸገራለሁ እና በሱ ቢተላለፍ ነው።
እሺ። እሺ።
ሁለተኛው ያው እንዳሉት ነው፣ ችግሩ ብዙ ስለሆነ አንድ ማህበር ሁለት ማህበር ብቻ ይሰራዋል ተብሎ አይታሰብም። በችግሩ መጠን በርካታ ማህበራት ያስፈልጋሉ።
እኛ እንግዲህ አጽንኦት መስጠት የምንፈልገው ምናልባት ሰብስበው ለመላክ የመላኪያ መንገዶች ለሚቸግሯቸው በእኛም በኩል እንልካለን። ያለዛ ደግሞ እዛው መሬት ላይ ያለውን የላስታ ቅዱስ ላሊበላ ልማት ማህበርን እንዲጠቀሙ የእነሱን account እዚሁ ላይ አስቀምጠናል። በማህበረ ቅዱሳንም በሚችሉት እዛ መሬት ላይ ያሉትን፣ ቦታው ላይ ያሉትን በተለይ እነሱን ትኩረት እንዲያደርጉ ለማለት ነው። እዚህ አካባቢ ድጋፍ ለሚጠይቁ በርካታ ባለሙያዎች ያሉበት ነው ማህበሩ፣ ታላላቅ ሰዎች ያሉበት ነው። እንዳው እኛ ወደፊት መጣን እንጂ እዛው አካባቢ ስለነበር በጣም በርካታ ሰዎች ናቸው በዚህ የሚሳተፉት እና ሁሉም መሳተፍ ቢችል ነው። እንግዲህ በእነዚህ ገንዘብ ጠይቆ መጠቀም ማለት በእውነቱ በእነዚህ ላይ የደረሰው ይድረስብኝ ማለት ነው። ምናልባት የገንዘብ የሚባክን በሌላ በኩል ሊኖር ይችላል። ነገር ግን በእነዚህ ድሆች፣ በእነዚህ መሬት ላይ በወደቁ ሰዎች ስም ገንዘብ ጠይቆ ከነዚህ ላይ ገንዘብ መጠቀም በሰማይ አይደለም በምድርም በእነዚህ የደረሰው ይድረስብኝ ማለት ስለሆነ በእውነቱ እርም ነው፣ እርም ነው። በእነዚህ ስም የተሰበሰበውን መንገድ ላይ ማስቀረት እርም መብላት ስለሆነ ሁሉም ሰው በተቻለው ፍጥነት የሰበሰበውን፣ የሚሆነው አይታወቅም፣ መንገድ ሊዘጋ ይችላል ዛሬ ነገ ስንልና ምናልባት ገንዘብ ይዘው ለመላክ የተቸገሩ ካሉ ባሉት አድራሻዎች ከማህበሩ ጋር በመገናኘት በቀላሉ መድረስ ይችላል እና ስለ አሰባሰቡ ማለት የምፈልገው ይሄንን ነው። ሁሉም ሰው በየድርሻው በሚመቸው ቢሰበስብ መልካም ነው።
መልካም መልካም ነው። አባታችን እግዚአብሔር ይስጥልኝ። ወይዘሮ ምህረት ለአንቺም የመጨረሻ የሚሆን አንድ ልትናገር ያሰብሽው እና እድል ያልሰጠሁሽ ነጥብ ካለ እሱን ትገልጭልናለሽ። ገንዘቡ እንዴት እንደሚሰበሰብ ቢያንስ ቢያንስ አንድ ሁለት ስልክ ቁጥር እዚህ ላይም አሁን እያየን ነው። ምስሉ ላይ የኢትዮጵያ ንግድ ባንክ አካውንቶች አሉ፣ ኢሜል አድራሻ አለ፣ የአማራ ባንክም አድራሻ አለ። ይሄንን እየመላለሳችሁ ካያችሁት መረጃ ታገኛላችሁ። እንደው በዚህ አጋጣሚ ብዙ ጊዜ በዚህ በሚተላለፍ ፕሮግራም ሰዎች ለሌሎች እንዲደርስ subscribe አድርጉ፣ share አድርጉ የምንለው ነገር አለ። የአሁኑ ጥሪ በእውነቱ ከበድ ያለ ነው። እባካችሁ share፣ subscribe አድርጉ ለሌላው እንዲደርስ። ይሄ ፕሮግራም የተለየ አይደለም፣ የሰው ነፍስ እንዲድንበት የተደረገ ዝግጅት ስለሆነ አይታችሁ ወደ ሌላ ማስተላለፍ፣ ሌሎች ሚዲያዎችም ይሄን እንዳለ ወስዳችሁ እንድታስተላልፉ እንደ አዲሱ ሚዲያ ኃላፊነቴ ፈቃድ ሰጥቻለሁ እና ይሄ በእውነት ስለ ወገኖች የሚደርስ ነገር ነውና አደራ እላለሁ። ምህረት፣ በመጨረሻ ያለሽን አስቸኳይ ስልክም አንድ ሁለት ካለሽ እሱን ጠቅሽልናለሽ። እዚህ ላይ ካሉ በተጨማሪ የመጨረሻ መልእክትሽ፣ መጨረሻ ላይ አምባሳደር ጋር ሄዳለሁ። ቀደም ሲል ምን ምን እንደሚደረግ፣ ምን አስቸኳይ ነገር እንደሚያስፈልግ ካወቅን ብለዋል አባታችን ገልጠዋል። እሳቸውም ማስታወሻ ሲይዙ አይቻለሁ እና የመጨረሻ ማጠቃለያ ሀሳብ አምባሳደር ይሰጡናል። ምህረት ወደ አንቺ ልምጣና ሀሳብሽን አጠቃይልኝ።
እሺ ጋሽ አዲሱ፣ እግዚአብሔር ይስጥልኝ በድጋሜ። እንግዲህ አባታችን አሁን የተናገሩት እንዳለ ሆኖ አሁን እዚህ screen ህ ላይ ያስቀመጥከው እሱ እኛ የምናምንበት፣ እኛ ኃላፊነት የምንወስድበት፣ ከዚህ ጀምሮ ካለንበት ሀገር፣ ከዚህ ከአሜሪካን ሀገር ጀምሮ እስከ ላሊበላ ሰንሰለት ፈጥረን በትክክል አካባቢውን በማወቅ፣ እንደገና ደግሞ የተረጂዎቹን ደግሞ በደንብ አድርጎ በማወቅ፣ እዛ ያሉ ወንድሞቻችን ሂደው በአካል አይተው ችግሩን ተረድተው የያዟትን ደግሞ አንድ የቅዱስ ላሊበላ ልማት ማህበር አሁን የሚሰራ አንድ ወንድም አለኝ። ምን አለ፣ እንዴት ነው እንደው የሚበቃ ይመስላል ስለው፣ አይ ምህረት አለ፣ በሽተኛን ሙዝ ይዞ እንደመጠየቅ ነው አለኝ። የአሁኑ አካሄዳችን በሽተኛን ሙዝ ይዞ እንደመጠየቅ ነው እና ስለዚህ ሁሉንም ሰው መርዳት ከፈለገና በትክክል ደግሞ እንዲደርስ ከፈለገ screen ኑ ላይ የተቀመጡት ትክክለኛ መንገዶች ናቸው። ኃላፊነት እንወስዳለን እኛ እሱን። የላሊበላው የማህበረ ቅዱሳን account አሁን ተዘግቷል። ለሁሉም ሰው ማወቅ ያለበት ጊዜያዊ ለነፍስ አድን መጀመሪያ ላይ ሲጨነቁ እዛ ያሉ ወንድሞች ለሩጫ ያክል እኛ ተነስተን ስራውን እስክንጀምረው ድረስ ለሩጫ ያክል የጀመሩት ነው። ግባቸውን ጨርሰው አካውንቱን ዘግተዋል። ስለዚህ አሁን እነሱ አይሰበስቡም ማለት ነው። ግን እስካሁን ላደረጉት እግዚአብሔር አምላክ ይባርካቸው ማለት እወዳለሁ። ሌላ በጣም ማመስገን የምፈልገው አለኝ። መቄዶንያ አቶ ቢኒያም፣ እንግዲህ እሱን የማያውቅ አለ ብዬ አልልም። እግዚአብሔር አብዝቶ ይባርከው። ከትላንት ወዲያ ትንሽ የማይባል እርዳታ በቦታው ላይ አድርሷል። እኔም ደግሞ እሱን ለመመልከትም በቅቻለሁኝ። እግዚአብሔር ይባርከው። አሁን ልክ እንደሱ አይነት ኢትዮጵያ ውስጥ ሊኖሩ ይችላሉ፣ በውጭም ሀገር አሉ። ሁላችሁም ሁላችሁም እባካችሁ በታሪክ ትወቀሱበታላችሁ። በታሪክ ኢትዮጵያን ያስወደሱ፣ እስካሁንም ደግሞ ከፍ ባለ ማማ ላይ ያስቀመጡ የቅዱሳኑ ሀገር፣ የቅዱስ ሀርቤ ሀገር እናቶች ተርበዋል። ወተት ልጃቸውን ማጥባት ይፈልጋሉ። ሁላችሁም ፊታችሁን ወደ ቅዱስ ሀርቤ አዙሩ ብዬ ማለት እፈልጋለሁ። ጋሽ አዲሱ እጅግ አድርጌ አከብርሃለሁ፣ አመሰግንሃለሁ። እግዚአብሔር ይባርክህ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ነው ምረት፣ እግዚአብሔር ይስጥልኝ። እንግዲህ ይሄ ቢያንስ ቢያንስ መቼም በትውልድ ያለንበት ሀገር ነው እና ይሄ ነገር ሲደርስ ዝም የሚባል ነገር አይደለም። ከሙያው ባሻገር በግድ ወገንተኛ ያደርጋል እና በስሜት ነው ይሄን ነገር እንደው ራሴ የምጠይቀው የምከታተለው እና በጣም አመሰግናለሁ። አሁን ቀደም ሲል አንድ ጀሪካን ውሃ 40 ብር ብለሻል። ቀላል ነገር አይደለም። ውሃ በ40 ብር ደግሞ በዛ ተገዝቶ ገንዘቡ ሴት ይመጣል፣ ሰውስ አቅሙ ይችላል። እንደው የውሃ ነገር ቢነሳ አንዳንድ ድርጅቶች አሉ የመጠጥ ውሃ ጉድጓድ በመቆፈር ብቻ የተሰማሩ። ለእናንተም በእውነቱ ይሄ መልእክት ይድረሳችሁ። እዛ አካባቢ ሄዳችሁ የመጠጥ ውሃ ጉድጓድ ቆፍራችሁ አካባቢውን ብታጠጡ በእውነት ይሄ በሰው ብቻ አይደለም በፈጣሪም ዘንድ ዋጋ የሚያሰጣችሁ ነውና እባካችሁ ይሄንን አድርጉ። ቅድም እንዳልኩት ደግሜ እናገራለሁ። ይሄን ፕሮግራም ወደ ሌላ እንዲደርስ እንደው subscribe በማድረግ ብታሰራጩት መልእክቱ ለሁሉም ቢደርስ ቅድሚያ ነው። እንግዲህ ሰው ከሌለ ሀገር ምን ዋጋ አለው? ሰው ሊኖር ይገባል በህይወት እና ይሄን በእውነት እንደ ግል ጉዳይ አድርጌ ነው የማሳስበው። አምባሳደር በእርስዎ አስተያየት እንዘጋለን። ካስፈለገ አባታችን በጸሎት ያሰናብቱናል። ቀደም ሲል የተነሱትን ነጥቦች ሰምተዋል። ምን ምን እንደሚያስፈልግ ተገልጧል እና በእናንተ በኩል እንግዲህ እንደ እቅድ አውጥታቸዋል። አንድ የሆነ አቅጣጫ አስይዛቸዋል በስብሰባቸው እና ነገ ቅዳሜ በሚደረገው ስብሰባ ይነሳል ብዬ አስባለሁ እንደ አስፈላጊነቱ እና ታውቃላችሁ ፕሮግራማችሁን እና በመጨረሻ እርስዎ ጋር ያለውን ነጥብ ይንገሩንና ውይይታችንን እናጠቃልላለን። አምባሳደር።
እሺ፣ በጣም አመሰግናለሁ አቶ አዲሱ። እንደገና እንደው በጣም በጣም ትልቅ ወቅታዊ የሆነ ፕሮግራም ነው። እንደው በተቻለ መጠን ይሄ በሰፊው ቢሰራጭ፣ ብዙ ሰው ቢያየው፣ እንደው ቶሎ ወጥቶ ሁላችንም ብዙ ወገናችንም እንዲደርስ ቢደረግ እንደው በጣም ጠቃሚ ነው የሚሆነው ነው የምለው። እንግዲህ I think ሁሉም ነገር ተነግሯል። በእውነት ለመናገር እንግዲህ እህቴ ወይዘሮ ምህረትም አባታችንም ከነሱ የተሻለ የሚያውቀው ሁኔታውን የለም። በደንብ አቅርበውልናል። አሁን ሁላችንም መረባረብ ነው ያለብን። ምንም እንትን የለውም፣ ምክንያት የለውም። አንድ ላይ መስራት ነው የሚያስፈልገን። አንድ ላይ መስራት፣ መናበብ እና በአስቸኳይ ይሄ ነገ ዛሬ የሚባል አይደለም፣ መድረስ አለበት። እኛም እሱ ነው ፍላጎታችን። ጀምረናል መነጋገር፣ ከአባታችን ጋር ተነጋግረናል። ወይዘሮ ምህረትም አሁን እንግዲህ እዚህ አይቻለሁ፣ contact ቷ ካለ ወዲያውኑ ያው እሱን እንገናኝና ነገም ስብሰባውን መታ ይሄንኑ ነገር እንደው ለሚመጡ ሰዎች ብትገልጽልን፣ በተቻለ መጠን ሁሉም እየተረዳው ቢመጣ በተገኘው አጋጣሚ ሁሉ ይጠቅማል እና ያ ነው ያለው። እንደው ያው live ም ይተላለፋል በተለያዩ የመገናኛ ዘዴዎች፣ Zoom ውስጥም ገብተው የሚሳተፉ ሰዎች ይኖራሉ።
እና ከተቻለ በዛ ከእናንተ የሚመጣው መረጃ በጣም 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 ወሳኝ ነው፣ በጣም ጠቃሚ ነው። እሱም ብናደርግ። ሌላው ግንዛቤ መፍጠሩ እንግዲህ ዓለም አቀፍ ማህበረሰቡም ሆነ ሌላው ኢትዮጵያዊ የራሳቸውን ድርሻ እንዲወጡ፣ ምክንያቱም እቺ እንደው አንዷን አካባቢ እያየን ነው፣ አንዷን የተወሰነችውን ችግር። አሁን ውሃ ተብሏል። ውሃ እኮ ከሌላ ቦታ እየተጫነ እየመጣ ስንት ጊዜ ነው የህዝቡን ፍላጎት የሚያሳካው? ውሃ ቋሚ የሆነ የውሃ ምንጭ ያስፈልጋል። ጉድጓድ መቆፈርም ካለበት ይቆፈራል፣ ከሌላም ቦታ። ይሄን በሰፊው በዚሁ አጋጣሚ፣ ይሄ መቼም መከራ የበዛበት ህዝብ ነው። እችኑ አጋጣሚ ተጠቅሞ እንደው በዘላቂነት ችግሩ የሚፈታበትንም መሰረቱን አሁኑ መጣል ያስፈልጋል። እኔ ስራዬ እሱን ስሰራ ነው የኖርኩት። አሁን የተባበሩት መንግስታት ስል ጦርነት ሲነሳ፣ እንደዚህ ሲፈርስ፣ እንደዚህ ረሃብ ሲነሳ ትልቁ ትኩረት የምናደርገው ማዳን፣ ነፍስ ማዳን የሚባለውም ቢሆን አብሮ ከዛ ጋር ተያይዞ ማህበረሰቡን አቅሙን እየገነቡ፣ አሁን ትልቁ ደስ ያለኝ እኔ እዛ አካባቢ ያለው የላሊበላ ህዝብ የላሊበላን ጉዳይ ላይ የሚያተኩር ድርጅት ካለ፣ ያ ድርጅት ከተጠናከረ ወደፊት መሰረታዊ የሆኑ ችግሮችንም ለመፍታት ይረዳል፣ አቅምም ግንባታም ሆኖ መታየት አለበት የሚል ነው እና ሰፊ ነው። ይህን በደንብ ከሰራነው አሁን ይህን ሌሎቹ የሚመጡትን የባሱ ችግሮች ደግሞ እንዲሁ ለመጋፈጥም ለመፍታትም ይረዳናል። I think ይሄ የሙከራ test ነው። ይሄ probably ምን ያህል እንደው ኃላፊነታችንን መወጣት እንደምንችልም ፈተና ነው። እውነት ይህም ፈተና ካልተወጣነው ሌላም ፈተና የምንወጣ አይሆንም። ይህ አጋጣሚ እንድናየው ነው የምለው። እንግዲህ ብዙ ከዛ የበለጠ እንግዲህ የለም። ያው በተግባር ሁላችንም ቶሎ ቶሎ አብረን ሰርተን መድረስ ነው ለህዝባችን ያለን አማራጭ ይህ ነው። አመሰግናለሁ።
በጣም አመሰግናለሁ አምባሳደር። እንደው በነገራችን ላይ እንግዲህ ቅድም ገልጫለሁ፣ እኒህን ታላቅ የተከበሩ ዲፕሎማት አቶ እያልኩ የምጠራው የሰሩባቸው የዲፕሎማሲ ስራዎች ከ35 ዓመት በላይ በዓለም አቀፍ ደረጃ በተለያዩ ሀገሮች ኢትዮጵያን represent በመወከል ብዙ የሰሩ ናቸው እና ይህም በማየት ብዙዎቹ አምባሳደር ያሉት፣ እሳቸው ደግሞ official በሆነ እንደው ኦፊሴላዊ በሆነ መንገድ አምባሳደር ተብዬ አይደለም እንትን ያሉት እና እግዜር ይስጥልኝ አቶ ይሻለኛል ስላሉ ነው። እና እንደው ይሰማኛል አቶ የሚለውን ነገር በመጻፌ፣ ግን እሳቸው ጋር እንግባባለን። ሌሎቻችሁ አምባሳደር ብላችሁ address ብታደርጓቸውም የሚያንሳቸው አይደለም፣ እንደው የሚበዛባቸው አይደለም ማለት ነው። እና ይሄን ነገር ደጋግሜ የምገልጠው ስማቸውን እዚህ screen ላይ ባየው ቁጥር እንደው ልክ ነኝ እንደ እያልኩ እሳቀቃለሁ እና እሳቸው ግን ይገነዘባሉ። እና በጣም አመሰግናቸዋለሁ። እንግዲህ አንዳንድ በዚህ እርዳታ ለማድረግ ግር የሚላችሁ የምትጠራጠሯቸው ተቋማት፣ ድርጅቶች ካሉ እነዚህ ልክ ናቸው ወይ፣ እነዚህ ጋር አብረን እንስራ ወይ ብላችሁ ደውሉልኝ። እኔ ደግሞ የአባታችንና የምህረትን ስልክ ሰጣችሁና እናንተ ታረጋግጣላችሁ። ሌላው ባለፈው ቅዳሜ የጀመርነው ነገም ይቀጥላል። የአማራ ዲያስፖራ ዓለም አቀፍ ፎረም እንድትከታተሉ Zoom link አድራሻ አለ፣ እሱም ማግኘት አለባችሁ። የሌላችሁ እኔ ጋም አለ፣ እሰጣለሁ። መከታተል ያስፈልጋል። ቢያንስ ቢያንስ ሀሳብ ማድረግ ማቅረብ፣ ሀሳብ ማቅረብ እንኳ ባንችል ማድመጥ ተገቢ ነው። ግንዛቤ፣ እውቀት፣ ትምህርት እናገኛለን። የእነሱ ደግሞ ሰፊ ውይይት ነው። በተለያዩ ርዕስ ላይ የሚወያዩት በኢትዮጵያ ጉዳይ ላይ ነው። የኢትዮጵያ እንግዲህ በብዙ ቦታ እየፈረሰች ነው። ሀገረ መንግስቱም ቤተ ክህነቱም በእውነቱ በጣም አውላል እየዋለለና በእውነቱ መረጋጋት የሌለ ሁኔታ ነው ያለው እና ያን በተመለከተ ስለ ሀገር ደህንነት ያወራሉ እና ያንን መከታተል ያስፈልጋል። ሁላችሁንም በጣም በአድማጭ ተመልካች ስም አመሰግናለሁ። አባታችን እንግዲህ መጨረሻ ላይ የባረኩን ከሆነ መልካም ነው፣ ደስ ይለኛል። ያው ሳይባርኩን አንለቀውትም ለማለት ነው። መጨረሻ ላይ የሚሉትም ካለ እሱን ይላሉ። እድሉን ለእርስዎ ሰጥቻለሁ። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ አመሰግናለሁ።
ዘግተው mute ነው አባ።
አመሰግናለሁ። እግዚአብሔር ይስጥልን ጋሽ አዲሱ፣ የአገልግሎት ዘመንዎትን ይባርክልን። የሰላም አምላክ የፍቅር ባለቤት አምላካችን እግዚአብሔር ሆይ ለሀገራችን ለዓለማችን ምሕረትህን፣ ቸርነትህን፣ ይቅርታህን እንድትልክልን፣ የሞቱትን ወገኖቻችን ነፍሳቸው እንድትምርልን፣ የታመሙትን እንድትፈውስልን፣ የተራቡትን የተጠሙትን በቸርነት እንድትመግብልን፣ ያዘኑትንም በቸርነት እንድታጽናናልን እንለምንሃለን። ሀገራችን ኢትዮጵያን ወደ ቀደመ ክብሯ ወደ ቀደመ አንድነቷ እንድትመልስልን እንማጸንሃለን። ስለነበረን ጊዜ ሁሉ አሁንም ክብር ምስጋና ላንተ ይሁን። ከኛ በላይ አንተ ለፍጡራንህ ለፈጠርካቸው ፍጥረታት ታዝናለህና ከዓለም የማይገኘውን ከአንተ ብቻ የሚሰጠውን መፍትሄ ለሀገራችን ለሕዝባችን እንድትልክልን እንለምንሃለን። አሜን። ይቆየን።
እግዚአብሔር ይስጥልን። አድማጭ ተመልካቾቻችን፣ በዚህ ፕሮግራም ላይ ስለ ወቅታዊው የላሊበላ ቡግና አካባቢ ረሃብ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ደግሜ እናገራለሁ፣ አሳስባለሁ። ይህን ፕሮግራም share፣ subscribe እያደረጋችሁ ላልደረሳቸው እንዲደርስ። የዛሬው መልእክት ሌላ ነገር አይደለም፣ የሰው ልጅ ሕይወት ለማትረፍ የሚደረግ ጥረት ነው። Subscribe አድርጉ፣ share አድርጉ፣ አደራ። አመሰግናለሁ አብረን ስለቆየን። በጣም እንግዶችንም ክብር ይስጥልኝ፣ እግዚአብሔር ይስጥልን። የምትሰሩት ስራ ሁሉ የተቃና ይሆንላችሁ። ለዛሬ አበቃን። በሌላ ፕሮግራም ከሌሎች እንግዶች ጋር እንገናኛለን። አዲሱ አበበ ነኝ። ሰላም ሁኑልኝ።